የአማራ ክልል መንግስት በህግ ማስከበርና በህልውና ዘመቻ የላቀ አስተዋጽኦ ላበረከቱ አካላት እውቅናና ምስጋና ሰጥቷል። በህግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል በተደረገው የእውቅና መርሃ ግብር የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ የህልውና ዘመቻው ኢትዮጵያን ያጸና ድል መሆኑን ገልጸዋል።
መላ ኢትዮጵያውያን በጀግንነት ተፋልመው ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል፣ በአንድ ጉድጓድ ተቀብረዋል። አገር ማጽናት ማለት በደም በአጥንት የሚመሰከርለት መስዋዕትነት ይሄ ነው። በመሆኑም ድሉ የመላ ኢትዮጵያውያን ድል ነው። የጀግኖች አባቶቻችን ታሪክ ቀጣይነት ያረጋገጠ ኢትዮጵያን ለማጽናት የተከፈለ መስዋዕትነት ስለሆነ መላ የጸጥታ ኃይላችን ከፍ ያለ ክብርና ምስጋና አቀርባለሁ።
ደሙን በማፍሰስና አጥንቱን በመከስከስ ሀገሪቱን ያነጻት የመከላከያ ሰራዊት መሆኑን የገለጹት ዶክተር ይልቃል ለህዝብና ለሀገር ወደር የሌለው መስዋዕትነት በመክፈሉም ከፍ ያለ ምስጋና አቅርበዋል።
የህልውና አደጋ በገጠመን ጊዜ በሴራና በክህደት ከፍተኛ የመበተን አደጋ ደርሶበትና ከዚህ ችግር በፍጥነት ራሱን አደራጅቶ በመውጣት ራሱን ሰውቶ ህዝብ ነፃ እንዲሆን፣ ክብሩ እንዲጠበቅ፣ ሀገር እንድትቀጥል ላደረገው ወደር የሌለው ተጋድሎ መከላከያ ሰራዊቱን በጠቅላላ እና አመራሩን ከፍ ያለ ምስጋና አቀርባለሁ።
ርዕሰ መስተዳደሩ ለዘመቻው በድል መሳካት በልዩ ኃይል፣ በሚሊሻ፣ በፋኖ ጭምር ተደራጅተው ከተሳተፉ አባላት በተጨማሪም የህዝብ ተወካዮችና ፌዴሬሽን ምክር ቤቶች፣ የክልል መንግስታት፣ የፌዴራል ተቋማት፣ የሃይማኖት አባቶች፣ ተፎካካሪ ፓርቲዎች፣ የሲቪክ ተቋማት፣ ባለሀብቶች፣ አርሶ አደሮች፣ የመንግስት ሰራተኞች፣ የጤና ባለሙያዎች፣ ምሁራን፣ ዲያስፖራና አርቲስቶችም በምስጋናው የተካተቱ ናቸው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንን ጨምሮ የክልል ርዕሰ መስተዳደሮችና የመንግስት ተቋማት አመራሮች እንዲሁም የጸጥታ አመራሮችና ሌሎችም ጥሪ የተደረገላቸው አባላት በተገኙበት በህልውና ዘመቻው የላቀ ተሳትፎ ለነበራቸው የእውቅናና የምስክር ወረቀት ተሰጥቷል።